የሳይበር ሚዲያ ባልደረባችን ለአሉ ይታላ ደግሞ ሌሎች ጉዳዮችን ያስዳስሰናል። ለአሉ ጤና ይስጥልን ብለናል።
እንደምን አደራችሁ?
ይመስገን። እንደምን አድረሃል?
አብዱልቃድር።
ሰላም።
መሐመድ አብዱልቃድር።
በአባቴ ስም ይጠራኛል።
መሐመድ አብዱልቃድር። ከዓለም አቀፍ መገናኛ ብዙኃን ሽፋን ካገኙ ከነበሩት እናንተ ጀማምራችኋል። እኔ ከሀገር ውስጥ ለመጀመሪያ ያክል ብዙ ጊዜ በመንግስት ሆስፒታሎች መንግስትና የግል ተቋማት የትብብር ቢሰጧቸው የተለያዩ አገልግሎቶች አሉና በዳግማዊ ምኒልክ ሆስፒታል ከዓመታት በፊት በ dialysis ወይም የኩላሊት እጥበት አገልግሎት በቅንጅት ግለሰቦችና ግል ድርጅቶችና መንግስት በጋራ የጀመሩት ነበርና ባጋጠመው የቴክኒክና የቁሳቁስ ችግር አገልግሎት መስጠት አቁሞ ነበርና በትላንትናው ዕለት ሚድሮክ ኢትዮጵያ 10 ሚሊዮን ብር ድጋፍ አድርጎ በከተማ አስተዳደሩን ባደረገው ርብርብ ዳግም የ dialysis ወይም የኩላሊት እጥበት ስለመጀመሩን አስታውቋል። እንግዲህ በዚህ በአንድ ጊዜ 104 ታካሚዎች ወይም ደግሞ ኩላሊታቸው የሚያሳጥቡ ሰዎችም ተጠቃሚ መሆን እንደሚችሉ ነው የተገለጸው። አጠቃላይ እስከ 14 ማሽኖች አሉ። ለሚቀጥሉት 6 ወራትም ከፍተኛ ወጪ የሚጠይቀው ነው። በግል ከፍተኛ ትምህርት ዋናው ሆስፒታሎች ሄጄ ለማሳጠብ ፈልጋለሁ ብለህ ብትል በሳምንት ሁለቴም ሶስቴም ቢያንስ አንድ ጊዜ ማሳጠብ አለብህ። ያው የኩላሊት failure ወይም ደግሞ ማቆም ችግር የገጠማቸው ሰዎች፣ ይሄ ምናልባትም በኩላሊት ህመም ለሚሰቃዩ ሰዎች በከተማ አስተዳደሩ በዚህን ያክል ከግለሰቦች ወይም ከሚድሮክ ኢትዮጵያ ጋር በቅንጅት በመሆን መስጠት እንደሚጀምር ነው ያስታወቀው። በብዙዎቹ መገናኛ ብዙኃን ማህበራዊ ትስስር ገጾችም አካባቢ የተደረገው ርብርብ፣ የተደረገው ጥረት በአዎንታ ሲነሳ ነበርና እውነትም የምስራች ነው። ምክንያቱም እኔ በቅርብ ዘመዴ በኩላሊት ምክንያት ለ1 ዓመት ለ2 ዓመት ሲያሳጥብ እንደነበረና በሳምንት እስከ 3 ጊዜ ይጠይቃል። ህመሙ በጣም ከባድ ነው። አንዴ ከጀመርከ በኋላ ደግሞ ማቋረጥም አትችልም እና ትልቅ የምስራች ነው። ማህበራዊ ሚዲያ አካባቢ በጎ ጅምር ነው። ሌሎችም በዚህ አጠናክሮ እንዲቀጥሉ ሀሳቦች፣ አስተያየቶች እየተነሱበት ነው።
104 ሰው በቀን ማስተናገድም ቀላል የሚባል አይደለም። የብዙዎችን እፎይታ የሚሰጥ ነው። አሁን እንደተገለጸው ከቅርብ ጊዜ ወዲህ ደግሞ በጣም ብዙዎችን እያጠቃ የሚገኝ ክፉ የሚባል በሽታ ነው። ያው በእርግጥ በንቅለ ተከላ ቢሆንም የመጨረሻ መድኃኒቱን የሚያገኘው፣ ነገር ግን ሰዎች በወረፋ ምክንያት ይህንን እድል እስኪያገኙት ድረስ dialysis እያደረጉ እንዲቀጥሉ እንደዚህ አይነት ተቋማት መስፋፋታቸው መታገዛቸው ደግሞ የብዙ ሰዎችን ሕይወት እፎይ ያስብላል ብዬ አስባለሁ።
ሁለተኛው
ዓመትም ነው አይደል ቆሞ የነበረው። እንግዲህ 104 ማለት በጣም ብዙ ቁጥር ነው። በቆመባቸው ዓመታት እነዚህን አገልግሎቶች ቢሰጥ ምን ያክል ሊሆን እንደሚችል መገመቱ ቀላል ነው የሚሆነው። ነገር ግን አሁንም መጀመሩ ትልቅ ነገር ነው። የህይወትና የመኖርና የመሞት ጉዳይ ነው ይሄ። እንግዲህ dialysis እየተደረገልህ ነገሮችን ማስተካከል ካልቻልክ የመኖር እድል እየጠበበ ነው የሚሄደው እና ይህንን ማድረጋቸው ሚድሮክን የሚያስመሰግነዋል። ያኛውንም ተቋም እንግዲህ መልሶ ይህንን አገልግሎት መጀመሩ ትልቅ ነገር ነው።
ትክክል ብላችኋል። ሁለተኛው ከትራፊክ አደጋ ጋር ይያያዛል። እንግዲህ የትራፊክ አደጋ አሁንም የሀገራችን ትልቁ ማህበራዊ ቀውስ እየሆነ መጥተዋል። በትላንትናው ዕለትም ምስራቅ ጉራጌ ዞን መስቃን ወረዳ አካባቢ፣ በተመሳሳይ ወላይታ ዞን በደረሰ የትራፊክ አደጋ ወደ 14 የሚጠጉ ሰዎች ህይወት አልፏል። እንግዲህ ይህ የምትመለከቱት የጤና ቡድን ነው። ከሐዋሳ የተለያዩ የመንግስት ሰራተኞችና ባለሀብቶች ተሰባስበው የጤና ቡድን መስርተው ወላይታ ለወዳጅነት ጨዋታ ነበር የሄዱት። ጨዋታውን አድርገው ሲመለሱ መንገድ ላይ በገጠማቸው የትራፊክ አደጋ ስምንት ሰዎች አልቀዋል። ይሄ ወጥቶ መቅረትን የመሰለ ለቤተሰቦቻቸው ለወንድሞቻቸው ከባድ ሀዘን የለም። እንግዲህ በትላንትናው ዕለት ማዕከላዊ ኢትዮጵያም ደቡብ ኢትዮጵያም አካባቢ የደረሰው የትራፊክ አደጋ ምሽት አካባቢ በተለያዩ ማህበራዊ ትስስር ገጾችም ግለሰቦችም ለሟቾቹ መጽናናትን የተመኙበትና በተለይ አሽከርካሪዎቹም አስፈላጊውን ጥንቃቄ አድርገው ማሽከርከር እንዳለባቸው ሲገለጽ የነበረበት ነው እና በየዕለቱ ቀንም ማታም የትራፊክ አደጋዎችን አሁንም እየሰማን ነው። አሽከርካሪዎቹም እግረኞቹም እንግዲህ መንጃ ፈቃድ ማሰልጠኛ ተቋማትም የቴክኒክ ተቋማትም ክትትል ማድረግ እንዳለባቸው፣ በተለይ የትራፊክ ማስተናበር ስራ የሚሰሩም የትራፊክ ባለሙያዎችም በተለይ ይሄ ሰዎችን ጭነው ምሽት የሚሄዱ፣ አንዳንዴ ምሽት አካባቢ የሚደረጉ ጉዞዎችም ለእንደዚህ መሰል የትራፊክ አደጋዎች መንስኤ ናቸውና ችግሮቹ አሁንም አሉ። የሁላችንም ጥረት የሁላችንም አስተዋጽኦ እንደሚፈልጉ ነው ማህበራዊ ትስስር ገጾቹ እየተነሱ የሚገኙት።
በጣም አሰቃቂና አሳዛኝ ነው እንዳልከው ነው ላሉ ከ3 በላይ የትራፊክ አደጋዎች ነው ማምሻውን ተከስተው ያደሩትና ቀላል የሚባል ሰዎችም አይደለም። ከሞቱት ባለፈም የተጎዱም አሉ እና ያው ያሳዝናል። ለሞቱት እንግዲህ ነፍሳቸውን ይማር።
ግን ትልቅ መልእክት ጥሎልን የሚያልፍ ይመስለኛል ለሁሉም፣ ለአሽከርካሪዎችም ለእግረኛውም፣ በተለይ ደግሞ የቴክኒክ ምርመራ በማድረግ ረገድም መኪኖችን ማስፈተሽ አስፈላጊ ነውና እንግዲህ እንደ ሀገር እየፈተኑን ካሉ ትልቅ ችግሮች መካከል አንዱ ነውና ልብ ልንለው የሚገባ ጉዳይ ነው።
መልካም። ሶስተኛው ወደ ብሪክስ ወስዳቸዋለሁ። እንግዲህ በተለይ በ21ኛው ክፍለ ዘመን የ South South ደቡባዊ አፍሪካ ሀገራት፣ የአፍሪካና የኤዥያ ሀገራትን የጋራ ኢኮኖሚ ተጠቃሚነትን፣ የጋራ ትብብርን፣ የጋራ አብሮ መስራትና የጋራ ማደግን ታሳቢ ያደረገ ከዓመታት በፊት ብራዚል፣ ቻይና፣ ህንድ፣ ሩሲያ የተመሰረተ ድርጅት ነው። ከቅርብ ጊዜያት ደግሞ ኢትዮጵያን ጨምሮ እስከ አምስት የሚጠጉ ሀገራት በአባልነት ታቅፈዋል። 2024 16ኛውን ጉባኤ በሩሲያ ያካሂዳልና በዚህ ጉባኤ 30 የሚጠጉ ሀገራት አባል ለመሆን ጥያቄ ስለማቅረባቸው የህንዱ የውጭ ጉዳይ ሚኒስትር አስታውቋል። እንግዲህ ብሪክስ በአውሮፓውያን ዘንድ በተለይ በኢንዱስትሪ የበለጸጉ ሀገራት እንደ አንድ ትልቅ ስጋት እያዩት እየተመለከቱት ያለ ግን የ South South የደቡባዊ ሀገራት ወይ የደቡባዊ ቀጠናን የጋራ ትብብርን፣ አብሮ መስራትን፣ አብሮ መቆምን በዓለም አቀፍ ፖለቲካ፣ በዓለም አቀፍ ንግድ ላይ የራሳቸውን ተጽዕኖ ለማሳረፍ እየተደረገ ያለ እንቅስቃሴ ነው። እንግዲህ 2024ም እንግዲህ ባለፈው አምስት ሀገራትን በተጨማሪነት ኢትዮጵያን ጨምሮ በአባልነት ታቅፏል። አሁን ደግሞ 30 ሀገራት በዚህ አባል ለመሆን የብሪክስን ጉልበት ተረድተው ፍላጎታቸውን እንዳቀረቡ ነው የህንዱ የውጭ ጉዳይ ሚኒስትር ያስታወቁት። ይሄ ምናልባትም multipolar ከዚህ ቀደም የሁለት ሀገራት የሁለት ፈረሶች ሩጫ እንለው የነበረው የባለብዙ ዋልታ ፉክክር ውስጥ የመግባትና ሀገራትም የውጭ ጉዳይ ፖሊሲያቸውን በተለይ ይሄ በአውሮፓ ተጽዕኖ ስር ውስጥ የነበረውን ግብይት፣ የዶላር ምንዛሪ፣ አጠቃላይ ንግድ ስርዓት፣ የዓለም ንግድ ስርዓትን ለመቀየር ለማሻሻል ሁሉም ሀገራት የአፍሪካም የኤዥያም ሀገራት በዓለም ላይ ያላቸው ተደማጭነት፣ ያላቸው ተሰሚነት፣ ያላቸው ጉልበት የበለጠ እንደሚያሳድግ ይጠበቃል። ይሄ አንዱ ከዓለም አቀፍ ደረጃ መነጋገሪያ የነበረ ጉዳይ ነው ለማለት ነው። ሌላውና የመጨረሻው ተንቀሳቃሽ ቪዲዮ ነው። እሱን አብረን እንከታተላለን። በኢትዮጵያ እንግዲህ ከተሞች አካባቢ የተለያዩ ትርኢቶች ሲካሄዱ ረጅም እንጨት ላይ እግራቸው ታስሮላቸው የሰንደቅ ዓላማ የታላቅ ሩጫ ሲካሄድ፣ የተለያዩ ፌስቲቫሎች ሲካሄዱ ሚዛንን ጠብቆ ለረጅም ሰዓት መቆም፣ ረጅም ሰዓት መሄድ የተለመደ ነው። እንደው መቆሚያ አካባቢ ሰው ሰራሽ እግር ተሰርቶላቸው ነው። እነዚህ ግን ደቡብ ኦሞ አካባቢ የነበሩ ናቸው። እስቲ በእንጨት ረጅም እንጨት ነው ወደ ዳገት የሚወጡበት መንገድ በጣም ያስገርማልና አብረን እንከታተለው እስቲ።
መልካም። የሚበልጡ አይመስለኝም እና ከዛ እድሜም በታች የሆኑት ከስር ጀምሮ የእነሱን እያዩ ለመሞከር
አይ ያነሳሳልና
አዎ፣ በእግር ራሱ
ላሉ ራሱ ቢያገኝ ከስቱዲዮ ሲወጣ በዚህ ሲወጣ
አትዋሽ፣ እንደው ይሄን እንጨቱን ተይና ያለ እንጨት
በእግር ራሱ በጣም ያዳግት ነው እኮ አልኩኝ
የሚገርም ቦታ ነው የሚወጡት። ራሱ ከፍታው በመደበኛ የእንቅስቃሴ እንትን ውስጥም ሆኖ ለማለፍ የሚያስቸግር ቦታ ነው። ያንን ማለፍ በዛ ላይ ደግሞ ህጻናት ናቸው። የሚደንቅ ነገር ነው።
የተለያየ አካባቢ በርካታ ተሰጥኦ እንዳለ ይህን የበለጠ ብናሳድገው ብናበለጽገው አንድ መዝናኛ አንድ የቱሪዝም መስህብም ሊሆን ይችላል።
እውነት ነው። በጣም።
ማህበራዊ ሚዲያ አካባቢ አላይንም በርካታ ሰዎች ሲጋሩት የነበረ ነው። ብዙ ተመልካችም ያገኘ ቪዲዮ ነው። ትንሽ ዘና ያደርጋል።
ሄሪ ከዚህ በፊት ተመልክተሽ ታውቂያለሽ በአካባቢሽ?
አዎ አላውቅም። ምናልባት የታላቁ ሩጫ ለዘገባ ሂደን ለብሰው ማለት ቢያንስ የተደላደለ አስፋልት ቦታ ላይ ነው ምናምን። ይሄ ግን ስታየው መልክዓ ምድሩ በጣም ከባድ ነው። እንኳን እንጨት ላይ አይደለም በባዶ እግር ራሱ የሚከብድ ነውና ደግሞ በጣም ታዳጊ የሚባሉ ናቸው። እንዴት ራሳቸውን balance አድርገው ጠብቀው እንደሚወጡ ስታይ በጣም እንግዲህ የ gravity ነገር ይታወቃል። ከፍ ስትል ደግሞ gravity ይጨምራል እና እንዴት በጣም የሚያስገርም፣ ምንም አንልም የሚባል no comment የሚባል ፕሮግራም አለን አይደለ? Segment አለ። ለዛ ራሱ የሚሆን ነው። በጣም እናመሰግናለን ላሉ።
Thank you። እኔም ጨርሻለሁ። አመሰግናለሁ።